አዲስ አበባ ያላችሁ ይህንን ስሙ።
ሰላም እንድናከብር ሁሉም የበኩሉን ይወጣ በማለት መልእክታቸውን አስተላልፈዋል። በዓሉ የሰላም በዓል ነው፣ ነገር ግን የስጋት በዓል።
ጸጥታ የማስከበርና የምዕመናንን ደህንነት መጠበቅ የመንግስት ድርሻ ነው። ሊቀ ማእምራን የማነ ዘመንፈስ ቅዱስ።
ለጥፎ ያንን ጽፎ ቲሸርቱን በቃ አደባባይ ላይ ይሰቅላል። ይህ በጣም ጥሩ ነው። ልጆቹ ደግሞ በአብዛኛው በማህበር በምናምን በጉዞ የተሰባሰቡ ስለሆኑ።
መስቀል ከመድረሱ በፊት ሊሰማ የሚገባው መልእክት። ንጉሠ ነገሥት የመስቀል በዓል አከባበር በ1948 ዓ.ም በንጉሠ ነገሥት አጼ ኃይለሥላሴ እንዴት ነበር?
ፊደል ነው መማሪያ የክርስትና ማሳያ።
እግዚአብሔር ለወደደው ሰው ምን የሚያደርግ ይመስላችኋል?
እግዚአብሔር እንደው ለወደደው ሰው ምን የሚያደርግለት ይመስላችኋል? እግዚአብሔር ሲወድ ምንድን ነው የሚያደርገው? እንደው እግዚአብሔር ቢወደኝ እኮ ነው።
በዛሬ ቪዲዮ ቆይታችን እኚህና ሌሎች መረጃዎችን በስፋት እናስደምጣለን። መስቀል እየደረሰ ነው። ከመስቀል ጋር በተገናኘ ሰፋ ያለ ጉዳዮችን ይዘን መጥተናል። እዛ ላይ ትከታተሉናላችሁ ማለት ነው። በቀጥታ ስርጭት በቲክቶክ ዘውትር ምሽት በ4 ሰዓት በኢትዮጵያ ሰዓት አቆጣጠር ደግሞ ብትገቡ እኛን ታገኙናላችሁ። ከኛ ጋር ትወያያላችሁ፣ ሀሳቦቻችሁን ታቀርባላችሁ፣ እኛም ሀሳባችንን እናቀርባለን ማለት ነው። ቲክቶክ ላይ ምሽት 4 ሰዓት እንገናኝ። ቀጥታ ወደ ቪዲዮ መረጃ አመራን። Like፣ share፣ subscribe አድርጉ። ሀሳብ አስተያየት ከኛ ቤት በነፃነት ነው። ወደ ቪዲዮ አመራን። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል አምላክ ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው ለማለት ወዳለሁኝ። እንዴት አላችሁ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? እንዴት አደራችሁ? ወደ ቪዲዮቻችን ነው በቀጥታ የምናመራው። በቀጥታ እንግዲህ ወደ ቪዲዮ መረጃችን እናምራለን። ከመስቀል ጋር በተገናኘ ሰፋ ያለ ጉዳዮችን እንግዲህ ይዘን መጥተናል። እስኪ በቅድሚያ መዝሙር ነው የምንጋብዘው። ቻይናዊት ትመስለኛለች እንግዲህ አላቅም፣ ያው ቻይና ይሁን አይሁን ብዙዎች ተመሳሳይ ስለሆኑ መጽሐፍ ቅዱስ ገልጣለች፣ የኢትዮጵያ አለባበስ ለብሳለች። ዝማሬዋ ራሱ ደስ ሲያሰኘኝ ምልከታችሁንና ሀሳባችሁን ግለጡልኝ። እኔ ቃል ስላጣሁኝ ነው። እንመልከታት።
አባ አባ ገብረ መንፈስ ቅዱስ፣ አባ አባ ገብረ መንፈስ ቅዱስ፣ ሀበ አምደ ወርቅ፣ ሀበ አምደ ወርቅ ስሙ ጽሑፍ፣ ሀበ አምደ ወርቅ፣ ሀበ አምደ ወርቅ ስሙ ጽሑፍ፣ ሀበ አምደ ወርቅ፣ ሀበ አምደ ወርቅ ስሙ ጽሑፍ።
በእውነት በጣም ነው የገረመችኝ። ዝማሬ መላእክትን ያሰማልን። ያው ምንን እያለች እንዳለ ባላቅም ማለት ነው። እስኪ በጣም የወደድኩትን አንድ ገቦ ላሳያችሁ። ስልጤ ነው፣ በስልጤኛ ነው መዝሙሩና በጣም ደስ ይላል። በእርግጥ ጉዞ ላይ ይመስለኛል፣ ጉዞ ላይ የሆነ ቦታ ላይ አርፈው ነው። ከዛ ቁጭ ብሎ በቃ ስርዓቱ ደስ ይላል። መርሃ ግብሩ የተካሄደ ነው። ከዛ ጸበለ ጻዲቁም አለ። ደስ ያሰኘኝ እንካተል።
እልል በሎን በሃደኛ ዠክሮ አሸክሮ ጎሽታን አሸክሩይ የኢየሱስ ነክ ያለ ሀድም ለበልኡ፣ የኢየሱስ ነክ ያለ ሀድም ለበልኡ፣ እልል በሎን በሃደኛ ዠክሮ አሸክሮ ጎሽታን አሸክሩይ የኢየሱስ ነክ ያለ ሀድም ለበሉ የኢየሱስ ነክ ያለ ሀድም ለበሉ ገገካ ወረዳን እኛን ጎታሸና በሰረኳ ደመክ ቢሎሴሽ ባለን ፈያቄሮ ተካ ያትቄብጣነ ሜላ ሾክራ ያጂጄ ለመዳኔ ዓለም ሾክራ ያጂጄ ለመዳኔ ዓለም።
በጣም ደስ ያለኝ ነገር ነው። እውነት ለመናገር በጣም የሚናፈቅ ነገር ነው። እግዚአብሔር ለወደደው ሰው ምን የሚያደርግ ይመስላችኋል? ሊቀ ሊቃውንት ስምዐኮነ መልአክ።
እግዚአብሔር እንደው ለወደደው ሰው ምን የሚያደርግለት ይመስላችኋል? እግዚአብሔር ሲወድ ምንድን ነው የሚያደርገው? እንደው እግዚአብሔር ቢወደኝ እኮ ነው ብላችሁ አስባችሁ ታውቃላችሁ? በሕይወታችሁ ስለሚደረጉላችሁ ነገሮች በማየት ሊሆን ይችላል። አለበለዚያ እግዚአብሔር ቢወደኝ ይህን አደረገልኝ የምትሉት ነገር ሊኖር ይችላል። እና ተመስገን ብለን የምናመሰግንበት የምንዘምርበት ጊዜ አለ። እንዲሁ ደግሞ የምናንጎራጉርበት እና የምናዝንበትም ደግሞ ጊዜ አለ። በእግዚአብሔር ፊት መጥተን የምናለቅስበት ጊዜ ደግሞ አለ። ጸሎታችንን እንዳልሰማን ሁሉ የሚመስለን ጊዜ አለ። ግን እግዚአብሔር የሚወደው ሰው በመጽሐፍ ፈልጋችሁ ስትመለከቱ እግዚአብሔር ለሚወዳችሁ ምንድን ነው የሚያደርገው ብለን ስንመለከት እንደዚህ ሰው ነው እግዚአብሔር ለወደደው ሰው እንደዚህ ሰው ነው የሚያደርግለት። እንደ ዮናስ ማለት ነው። ይሄ ትንቢተ ዮናስ ምዕራፍ 1 ላይ እንዳለው ዮናስ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ ነው የሚለው። መጀመሪያ እግዚአብሔር ለሚወደው ሰው ቃሉን ነው የሚልክ ማለት ነው። ትእዛዙ እንዲደርሰው ነው የሚያደርገው። ለሚወዳቸው ሰዎች የሚሰጣቸው የመጀመሪያው ቃሉን እንዲሰሙ ሁኔታዎችን ይፈጥርላቸዋል ማለት ትእዛዙን እንዲሰሙ ያደርጋቸዋል ማለት ነው። እግዚአብሔር ለሚወደው ሰው መጀመሪያ የሚያደርገው ነገር እሱ ነው። ሁሉንም ሰዎች ስትመለከቷቸው በዚህ መንገድ የጀመሩ ናቸው። ሕይወት የምትጀምረው እግዚአብሔርን ቃሉን በመስማት ነው። የእግዚአብሔርን ድምፅ በመስማት ነው መንፈሳዊ ሕይወት እየጠነከረች የምትሄደው እንደዚያ ነው ማለት ነው። እና እግዚአብሔር የሚወዳቸውን ሰዎች ያነጋግራቸዋል ወይም ቃሉን ይልክላቸዋል ማለት ነው።
በእውነት ቃለ ሕይወትን ያሰማልን ለሊቀ ሊቃውንት ስምዐኮነ መልአክ። ከመስቀል ጋር በተገናኘ ብዙ ሀሳቦችን ይዘን መጥተናል። እስኪ ለትዝታ 2016 ዓመተ ምህረት መስከረም 16 እንዴት እንደነበረ ላስቃኛችሁ። ናፍቃችኋል ብዬ አስባለሁ። እርግጥ ነው ሳምንት የማትሞላ ጊዜ ቀርተናለች። ለትዝታ ያህል ግን 2016 እንዴት እንደነበረ እስቲ በአዲስ አበባ የነበረውን ስርዓት ላሳያችሁ። በጣም ነው የሚናፍቀው። በተለይ እንደምናስታውሰው 2016 እንግዲህ ከአንድ ፓትርያርክ አንድ መንበር፣ አንድ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንድ መንበር፣ እሱ መንበረ ተክለ ሃይማኖት አንድ ሲኖዶስ ቅዱስ ሲኖዶስ በብፁዓን አበው ሊቃነ ጳጳሳት የሚመራ በሚል መርህ በጣም እንደምናስታውሰው እንግዲህ በጣም ገኖ ሲሰማ የነበረ ጊዜ ነውና ለትዝታ ያህል እንድገመው። ኦርቶዶክሳውያኑ ቤት ደስ ሲያሰኙ ግን አቤት ኦርቶዶክስ መሆን እንዳው ያልሆኑት አጥተዋል። ሰማያውያን እኮ ምን መስል ይሄን ቪዲዮ ከተመለከታችሁ በቂ ነው። ይቺን ቪዲዮ ቀላሏን አንዷ part።
አያልቅም፣ አያልቅም። በጣም በርካቶች ነን። ንጹሐን ነጭ ለብሰን ንዑድ ክቡር ሆነን በእግዚአብሔር ፊት የምንቆም ኦርቶዶክሳውያን ነን። ለእግዚአብሔር እውነት ያደፍን ምንም ቢሆን ብንሆን እንኳን ልባችን አንጽተን በዚህ ጊዜ ለእግዚአብሔር እንቀርባለን። እግዚአብሔር ለማመስገን በቃ ሰማያውያን ነን በአጠቃላይ ምን መስለው ማለት ነውና ደስ የሚያሰኘኝ ስርዓት ነው። ከሰሞኑ አሁን በአሁኑም ያለውን ደግሞ ማሳያችሁ ነገሮች አሉ። መልእክቶችም ማስተላልፍላችሁ ነገሮች አሉ። የተላለፉ መልእክቶችን ታደምጣላችሁ። ወደ ኋሊት ልውሰዳችሁ። 1948 ዓመተ ምህረት የኢትዮጵያ ንጉሠ ነገሥት የነበሩት ታላቁ ንጉሠ ነገሥት የመጨረሻው ንጉሥ ንጉሠ ነገሥት አጼ ኃይለ ሥላሴ ጃንሆይ ናቸው። የመስቀል በዓል አከባበርን ከልጃቸው ጋር ከከፍተኛ የኢትዮጵያ በዛ ጊዜ ከነበሩ የመንግስት አስተዳደሮች ጋር ሊቃውንተ ቤተክርስቲያን አባቶች በተገኙበት በርካቶች ባሉበት ደስ በሚያሰኝ ስርዓት 1948 ዓመተ ምህረት የመስቀል አከባበር ስርዓት እንዴት ነበረ? ይሄው መረጃ ይዘናል። ወደ ቪዲዮአችን አመራ።
መስቀል ፊደል ነው መማሪያ የክርስትና ማሳያ።
መስቀል ፊደል ነው መማሪያ የክርስትና ማሳያ።
መስቀል ፍቅር ነው ፍቅር እንግዲህ ሰው ይቅር።
መስቀል ፍቅር ነው ፍቅር እንግዲህ ጸቡ ይቅር።
መስቀል ፊደል ነው መማሪያ የክርስትና ማሳያ።
መስቀል ፊደል ነው መማሪያ የክርስትና ማሳያ።
መስቀል ፍቅር ነው ፍቅር እንግዲህ ሰው
የከበረ ወንጌል ሲነበብ እንዲህ ነው። በዛ ጊዜ እንኳን ይመራ የነበረው ንጉሠ ነገሥት ከመቀመጫው ተነስቶ የእግዚአብሔርን ቅዱስ ቃል ያደምጣል። ኦርቶዶክስ የምትሰብከን የምታስተምረን ይህ ነውና በጣም የወደድኩት ነገር ነው እውነት ለመናገር። በቀጣይ እንግዲህ መስቀል እየደረሰ ነው። እኛም ደግሞ እግዚአብሔር ከፈቀደ አንዳንድ እያልን አንዳንድ ቪዲዮችን መሀል መሀል ላይ ለእናንተ የምናስተላልፍ ነው የሚሆነው። እስኪ መስቀል ኃይላችን ነው፣ ኃይላችን መስቀል ነው የሚለውን መልእክት እንከታተል።
መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው። መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛም በመስቀሉ ኃይል እንድናለን ድነናለን።
መጾሩ ከፍ ብሎ ዲያቆንም ይዘው ከቁመቱ በላይ ነው፣ እንደውም ይሸፈናል እና ይህም እንግዲህ በሰማይ ስርዓት አንተን ልናይ አይገባም አንችልም ሲሉ ንዑዳን መላእክቱ እግዚአብሔርን አያዩትም፣ በአክናፋቸው ይሸፍናሉ። የዛ ምሳሌ ሲሆን ዲያቆኑ መጾር መስቀሉን ከፊት አድርጎ በአይኑ ከአይኑ ትይዩ ወይ ደግሞ ከአይኑ በላይ ከፍ አድርጎ እንዳያይ ከፍ ይሏል። መስቀል መጾሩ ከፍ ይላል በቁመትና አንተን ማየት አንችልም የሚል ትርጉም ያለው ነውና መስቀል ኃይላችን ነው። ኃይላችን መስቀል ነው። ምልክታችን፣ ማህተባችን፣ መለያችን መስቀል ነውና የእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ስላደረገን እግዚአብሔርን እናመሰግናለን እና ሁልጊዜ ይህንን ከፍ አድርገን እናመሰግናለን ማለት ነው። እስቲ የተላለፈውን መልእክት ላሰማችሁና የአዲስ አበባ ሀገረ ስብከት ሚዲያ ያደረሰንን ደግሞ የመስቀል ጥናት ሊቃውንቱ ሲያደርጉ የነበሩትን አሳያችኋለሁ። ከዛ በፊት ሊቀ ማእምራን የማነ ዘመንፈስ ቅዱስ ያስተላለፉትን መልእክት እንከታተል። የመጪው እንግዲህ የቅዱስ መስቀል ደመራን አስመልክቶ የምክክር ጉባኤ ተካሂዶ ነበረ። ይህም የምክክር ጉባኤ እንግዲህ የተካሄደው በአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የከተማው ሃይማኖት ተቋማት ጉባኤ አማካኝነት የ2017 የቅዱስ መስቀል ደመራ በዓል አከባበር ምን መሆን አለበት ከሚል ጋር በተገናኘ ነው። በዚህ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑት ሊቀ ማእምራን የማነ ዘመንፈስ ቅዱስ መልእክት አስተላልፈዋልና እስኪ እንከታተል። ተዋሕዶ ሚዲያ ማዕከል በዘገባ ይዞልን የወጣው መረጃ።
መስቀል ደመራ በዓልን አስመልክቶ የምክክር ጉባኤ ተካሄደ። መጪው የቅዱስ መስቀል ደመራ በዓልን አስመልክቶ የምክክር ጉባኤ በቂርቆስ ክፍለ ከተማ የስብሰባ አዳራሽ በዛሬው ዕለት ተከናውኗል። የምክክር ጉባኤው በአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮና የከተማው ሃይማኖት ተቋማት ጉባኤ አማካኝነት የ2017 ዓ.ም የቅዱስ መስቀል ደመራ በዓልን አከባበር አስመልክቶ ለሃይማኖት አባቶች የተዘጋጀ ጉባኤ ነው። ሊቀ ማእምራን የማነ ዘመንፈስ ቅዱስ የሀገረ ስብከቱ ዋና ስራ አስኪያጅ በመልእክታቸው በዓሉ የቤተ ክርስቲያን በዓል ነው። ጸጥታ የማስከበርና የምዕመኑን ደህንነት መጠበቅ የመሳሰሉትን የመስራት ድርሻ ደግሞ የመንግስት ስራ ነው። ከጊዜው አንጻር በዓሉ የአደባባይ በዓል እንደመሆኑም ሁሉም ሰው ለመልካም ዓላማ ላይሆን ይችላል የሚመጡት፣ በመሆኑም ጥንቃቄ ማድረግ ይገባናል ብለዋል።
ለምሳሌ በዓሉን ብንተው መንግስት ሌላ ስራ ይሰራል። መስቀል ሊያከብር አይወጣም። መስቀሉን እኛ ነን የምናከብረው። እኛ ስናከብረው ግን መንግስት ስራ አለው። እኛ እየከበርን ስለሆነ ጸጥታ ስራው ነው። የእኛን ደህንነት መጠበቅ ስራው ነው። ሰላማዊ የሆነ አገልግሎት እንዲኖር ስራው ነው። የኢኮኖሚያዊ ጥቅም እንዲገኝባቸው፣ ማህበራዊ ትስስሮች እንዲጠናከሩ ማድረግ የመንግስት ስራው ስላሉ ይመጣል እንጂ እኛ ካቆምን መስቀል ሊያከብር አይመጣም። የእኛ በዓል ነው። ይሄ አንድ እንዲከበርበት ነው የምፈልገው።
ሊቀ ማእምራን የማነ ዘመንፈስ ቅዱስ አክለውም በቲሸርቶች ላይ ስለሚጻፉት ጽሁፎች በተመለከተ በተቻለን አቅም ጥቅሶችን የመምረጥና ቀደም ብለን የመስራት ሂደት ያስፈልጋል። ለቤተ ክርስቲያን አገልግሎት የሚሰለፉ ወጣቶችም ቤተ ክርስቲያን ከምታስተላልፈው መልእክት ውጭ አይደሉም ያሉ ሲሆን በሚለበሱት ቲሸርቶች ላይ የሚጻፉትን ጥቅሶች ከመጽሐፍ ቅዱስ ላይ በጋራ መርጠን እናስተላልፋለን ብለዋል።
ስለ ጥቅስ ይነገራል። ወጣቶቻችን ከኛ ቁጥጥር ውጭ አይደሉም። በነገራችን ላይ ናቸው እንዴ? በጭራሽ ከኛ ቁጥጥር ውጭ እኮ አይደሉም። በሙሉ እምነት ነው የምነግራቸው። ከኛ ቁጥጥር ውጭ አይደሉም። የሚሆኑ ሰዎች ሲያጋጥሙ እነሱ ወጣቶች የኛ አይደሉም። ከኛ ቁጥጥር ውጭ የሚሆኑት ሌላ ተልእኮ ያላቸው ሌላ ሰው ያደራጃቸው ሰው ነው የሚሆኑት እንጂ የቤተ ክርስቲያን ዓላማ አለን፣ ተልእኮ አለን፣ አገልግሎት አለን ብለው የሚሰለፉት ወጣቶች ሁልጊዜ እኛን ድምፅ ይሰማሉ። በመሰላቸው መንገድ ጥቅስ ይጽፋሉ። አንዳንድ ጊዜ ጥቅሱን የሚጽፍላቸው በነገራችን ላይ ለብሶ ስታዩት ራሳቸው የመረጡት እንዳይመስላቸው ነጋዴ ነው የሚመርጥላቸው። Sensational የሆነ እንትን ጥቅስ ይመርጥና ለጥፎ ያንን ጽፎ ቲሸርቱን በቃ አደባባይ ላይ ይሰቅላል። ይህ በጣም ጥሩ ነው። ልጆቹ ደግሞ በአብዛኛው በማህበር በምናምን በጉዞ የተሰባሰቡ ስለሆኑ ሄደው አንዱን መርጦ ይለብሱታል። አንድ ማህበር ከለበሰ በኋላ የሁሉም ወጣት እየሆነ ይሄዳል።
በመጨረሻም በዓሉ የቀረው አጭር ቀናት ናቸው። በመሆኑም በዓሉ የኛ ስለሆነ በባለቤትነት የምናስተባብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ስለዚህ ከሌሎች አጋዥ አካላት ጋር በሰላም እንድናከብር ሁሉም የበኩሉን ይወጣ በማለት መልእክታቸውን አስተላልፈዋል። በዓሉ የሰላም በዓል ነው። ነገር ግን የስጋት በዓል ለማድረግ የሚፈልጉ አካላትን በጋራ ልንከላከላቸው ይገባል በማለት ክብርት ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ መልእክታቸውን አስተላልፈዋል።
ትውፊቱም በዘለለ ማህበራዊ አብሮነቱና ትስስሩ በደንብ ፋይዳ ያለው እንዲሆን በማድረግ ረገድ በደንብ ትልቅ ዝግጅት ተደርጎበት ትልቅ ቅቡልነት ኖሮት እንደ ሀገር የምናከብረው በዓል ስለሆነ ይህንን በዓል ተጠቅሞ ይህንን ሊያደፈርሱ የሚችሉ፣ ይህንን ሊያጠፉና ሌላ ገጽታ እንዲኖርበት ሊያደርጉ የሚችሉ፣ በዓሉ እንኳን መጣልን እሰይ አብረን በጋራ የምናከብርበት በዓል ሳይሆን የስጋት በዓል እንዲሆን የሚያደርጉ አካላትን በተለይ ይህንን እንድናስተባብር ኃላፊነት፣ ሃይማኖታዊ ኃላፊነትም በተጨማሪ ደግሞ አስተዳደራዊ ኃላፊነትም የተሰጠን አካላት በጣም በልዩ ትኩረት በቅንጅት መስራት ያስፈልጋል።
በምክክሩ ክብርት ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የሀገረ ስብከቱ ዋና ስራ አስኪያጅ፣ መጋቤ ታምራት የከተማው ሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆችና ተወካዮች፣ የከተማው የጸጥታ አካላት፣ የገዳማትና የአድባራት አስተዳዳሪ።
እንግዲህ የአዲስ አበባ ሀገረ ስብከት ሊቀ ማእምራን የማነ ዘመንፈስ ቅዱስ ሀገረ ስብከት ስራ አስኪያጅ ናቸው። ከመስቀል ያው 2017 ጋር በተመለከተ ያስተላለፉት መልእክት ነው። ዝማሬ ተከታትለን እንመለስና ወጣቶች ናቸው፣ ደስ ይላሉ። አንድ ላይ ሆነው ሲዘምሩ የነበሩ ነገር ላሳያችሁ።
አበሰሩኝ መላእክቱ ተወለደ ሂዱ እያሉ ግርግም መሃል ተጠቅልሏል የምስራች ላለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት የማይቀመኝ መድኃኒቴን አይኔ አየችው በሌሊት። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ልገባ መምህሩ መጣ። እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት።
እንዴት ብለህ ተገኘህ እኔ ቤት የዘኪዮስ ታሪክ ነው። በጣም የሚያስደንቀኝ ታሪክ ነው። በአንድ ወቅትም ነግራችሁ እንደሆነ አላውቅም። ዘኪዮስ ዘኪዮስ ና ውረድ፣ እነሆ በቤትህ እውል ዘንድ ይገባኛል ይላል መጽሐፍ ላይ። እና እንዴት በእኔ ቤት ልትገባ ተቻልክ? አንተ በእኔ ቤት አለ። በዚህ ጊዜ ዘኪዮስ አራት ነገር እናወቀ ይላሉ። የመጀመሪያው ዘኪዮስ ዘኪዮስ ና ሲለው ዘኪዮስ ዘኪዮስ ያቀኛል ወይ? ከዚህ ሁሉ ከፍጥረተ ዓለም እኔን ለይቶ ዘኪዮስ መሆኔን ያውቃል እንዴ? ና ውረድ፣ ጭራሽ ና ውረድ፣ እኔን ካንተ ጋር ውል ዘንድ ይገባኛል። እኔን አብረ እኔ ከኔ ኃጢአተኛው ጋር አንተ አብረ ልትውል ጭራሽ በእኔ ቤት። ከዛስ አንደኛ አወቀኝ፣ ሁለተኛ በእኔ ቤት ሊውል ዘንድ ወደደ፣ ሶስተኛ በእኔ ቤት ከመዋሉ ባለፈ ሚስጥረ ቁርባንን አክብሮ ሰጠኝ። በዛ ቦታ ላይ የከበረው ሚስጢር ተካፈሉ ሐዋርያቱ። ዘኪዮስ እጅግ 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 የሚያስደንቅ ነገርን በቤቱ ተፈጽሞለታል። እና ይህ መዝሙር ደግሞ ያን ይገልጣል። በጣም በጣም ደስ የሚያሰኘን ስለሆነ ማለት ነው። እንዴት ብለህ ተገኘ እኔ ቤት? እኔና እናንተ ቤት ክርስቶስ ይገኛል በተለያየ መንገድ። እንዴት ያስደንቀኛል። እና ለዘማሪያኑ ዝማሬ መላእክትን ያሰማልን። ወደ መስቀል እናመራለን። የ2017 አባቶቻችን ሊቃውንቱ እንዲህ ባለ መልኩ ልምምድ የመስቀል ጥናት እየተለማመዱ ይገኛሉ። እስኪ እንከታተላቸው።
በጣም ደስ ያሰኛል። በዚህ አጋጣሚ ሁሉም አድባራት፣ ገዳማት በተለይ የሰንበት ተማሪዎችም ጭምር በተለያዩ ስርዓቶች ሆነው ያከብራሉ። አባቶቻችንም በዚሁ ልክ ያከብራሉ። እንግዲህ ልምምዶቹ አሉ። በተለያዩ ቦታዎች ላይ የሚደረጉትን እንግዲህ በቀጣይ የቪዲዮ መረጃዎቻችን በስፋት ለእናንተ እያጋራን የምንመለከት ነው የሚሆነው። የመስቀል ዝግጅት የ2017 እንዴት እንደነበር ደግሞ እስቲ ከዘማሪ ደግሞ ላሳያችሁ። በጣም ደስ ያሰኛል። እውነት ለመናገር አሁንም እንዳላችሁ በቀጣይ የሚወጡ መረጃዎችን የተከታተልን ለእናንተ የምናስደምጣችሁ እንደሚሆን ከወዲሁ ለመግለጥ እንወዳለን። ርዕሰ ሊቃውንት አባ ገብረ ኪዳን አስታርቁኝ ብለህ ታረቅ ይሉናል።
ከክፉ ራቅ፣ መልካም ነገርን ጠብቅ። ህስሳ ለሰላም ወዴግና፣ ፍቅርን ሰላምን ሻት ተከተላት። ሰላም ፈልግ፣ ሰላምን ተከተል። ሰላም ፈልግ፣ ሰላምን ተከተል። ሰላምን ፈልግ ምን ማለት ነው ይላሉ አባቶቻችን። አስታርቁኝ ብለህ ታረቅ ይላሉ። እስቲ አስታርቁኝ ብለህ ታረቅ በሉ። ተከተላት ማለት ደግሞ የሚያስታርቅ ከጠፋ ራስህ ሂደህ እግሩ ወድቀህ ይቅር በለኝ ብለህ ታረቅ። ትርጓሜ የሆነው እንግዲህ አሁን ምክንያት የላችሁም መምራትን እንዳትሉ ተርጉሜ የላችኋለሁ። የአባቶችን ትርጓሜ አድርሼላችኋለሁ። እንደ አባቶቼ በቅድስና ላስተምረው እንጂ ትምህርቱን አድርሻለሁ። ታረቁ አለ። ምን ብላችሁ? ሽማግሌ ፈልጋችሁ እሱ በድሎኝ እኔን የሚታረቅ ራሱ ይላክ እንጂ ቢሆንስ አትበል ነው። ራስህ ሂደህ ታረቅ። ሽማግሌ ፈልግ ራስህ አጣው የሚያስታርቀኝ ሂድና ራስህ ከእግሩ ወድቀህ ታረቅ። ሰምታችኋል። በጎ ዘመንን የሚያይ ሰው መጀመሪያ ምን አለ? ይሄን አድርጉ ነው ለሚመጣው ዓመተ ምሕረት። ስለዚህ ሰሞኑን የተጣላችሁ ሰው ሁሉ ታረቁ። ነገ አለችን ሰኞና ማክሰኞ ነግሬያችኋለሁ። በጎ ዘመንን ሊያይ የሚፈልግ ማን ነው? መልሱ። እኛ በሉ። እሺ፣ እሺ ታረቁ። እሺ በሉ እንጂ ሳትታረቁ ካለፋችሁ ክፉ ዓመት ማየት ፈልጋችሁ ኢትዮጵያንም መከራ እንዲወርድባት ፈልጋችኋል ማለት ነው።
ለአባታችን ርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። የተወዳችሁ ቤተሰቦች እንግዲህ እንዲህ እንዲህ እያልን ቪዲዮቻችንን እያሳየናቸው እኛም እየጨረስን ነው የምንገኘው። እስኪ በቀጣይ የአባቶቻችንን መልእክትን ተከታትለናል። እስኪ የመጋቤ ሃይማኖት መምህር ኢዮብ ይመኑን መልእክት ተከታትለን እንመለስ።
ምዕመናን፣ ይህ ዓለም እኮ የድካም ነው። እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? መጠጥ አካላችሁን አላጎደለው? ሱስ ናላችሁን አላዞረው? ድካም እኮ ነው ይህ ዓለም፣ ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። እንዴ ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያላረቅ የማይንቀሳቀሱ ሰዎች ላይ አሁን ይሄ ፈታ ማለት ነው እናንተ እንዲህም አድርጎ ፈታ ማለት የለ። ከዚህ በላይ መታሰር አለ። ደከምን፣ አረጀን። ይሄ ዓለም የድካም ነው አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደናል። አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል። ደክመናል። በክፋት ደክመናል። በመተላለቅ ደክመናል። በመገፋፋት ደክመናል። በመናናቅ ደክመናል። በመጣጣል ደክመናል። በመጠላለፍ ደክመናል። በመገፈታተር ደክመናል። በመጠላለፍ ደክመናል። ድካም ነው ያለ። በሐዘን ደክመናል።
ልብ በሚሰብሩ ሐዘን ደክመናል። ይሄ ዓለም ድካም። አዎ ስንሞትስ ካላችሁ ስንሞትማ እንዴት ይደንቃል! በጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። በእረፍት እንገባለን። ደክመናል፣ ስንሞት እናርፋለን። ዝለናል፣ ስንሞት እንነቃለን። ለዚህ ነው ነቢዩ ዳዊት ነፍሴ ሆይ ወደ እረፍትሽ ተመለሺ እግዚአብሔር መልካም አድርጎልሻልና ይላል። እረፍት አያስፈልጋችሁም ምዕመናን። ቃላት የማይገልጠው እረፍት፣ መነዋወጽ የሌለበት ሰላም፣ መታወክ የሌለበት እርጋታ አያስፈልጋችሁም ምዕመናን። ስጋት የሌለበት መውጣትና መግባት፣ ወዳጅ የማይተውበት ጠላት የማይገባበት እረፍት፣ risk የሌለበት ህይወት አያስፈልጋችሁም ምዕመናን። እረፍት አትፈልጉ። ተረት መስሏችሁ ነው የምንነግራችሁ፣ ውሸት መስሏችሁ ነው የምናወራላችሁ። አዎ ወገኖቼ፣ የማይናወጥ ወደብ አለን። ማዕበል የማያስቸግረው የሰላም መልህቅ በሰማይ አለን። ማረፍ አትፈልጉም? እርፍ ማለት አትፈልጉም? ይሄ እረፍት ከሞት በኋላ የሚገኝ እረፍት ነው። ለዚህ ነው የምንሞተውማ ለዘላለም ለማረፍ ነው። ኦርቶዶክሳውያን ይሄ ሲገባችሁ በሞት ላይ ንቀት ያድርባችሁ፣ ትንቁታላችሁ። እረፍት ነዋ፣ እረፍት ነው፣ የዘላለም እረፍት። ምን ይደንቃል ወገኖቼ? እስኪ ልጠይቃችሁ። አንዲት እንቁ የተሸከመች ታንኳ፣ አንዲት እንቁ የተሸከመች ታንኳ ማዕበል ላይ ጉዞ ጀመረች እንበል። ነፋሱ ያናውጻታል፣ ማዕበሉ ያላጋታል። እንደውም አልፎ አልፎ ከማዕበሉና ከነፋሳቱ የተነሳ አንዳንዴ ሊደፍቃት ሁሉ ይደርሳል። እንቁ ተሸክማለች እቺ ታንኳ። እናስ አንድ ነገር ብቻ ትፈልጋለች እቺ ታንኳ። ምንድነው የምትፈልገው? ፈጥና ቀዝፋ ወደቧ ጋር ሄዳ አርፋ። እውነት አሰብ፣ እውነት አሰብ፣ ማረፍ። መልህቋን ሄዳ ወደቡ ላይ መጣል ብቻ ትፈልጋለች ይቺ ታንኳ ወገኖቼ። ምክንያቱም እንቁዋን እንደያዘች ወደቧ መድረስ ትፈልጋለች። መስጠም አትፈልግም፣ መደፈቅ አትፈልግም፣ የለፋችበትን ነገር ማጣት አትፈልግም። ስለዚህ እየቸኮለች ወደ ወደቧ ትቀስፋለች። ምን ፈልጋ? ከማዕበሉ ማረፍ ፈልጋ። ምን ፈልጋ? ከነፋሱ ማረፍ ፈልጋ። ምን ፈልጋ? ከመስጠም መውጣት ፈልጋ። ምዕመናን፣ ይህ ዓለም ብርቱ ማዕበል አለው፣ ሃይማኖት የሚያስክድ ማዕበል። ይህ ዓለም ብርቱ ማዕበል አለው፣ ምግባር የሚያስት ማዕበል። ይህ ዓለም ብርቱ ነፋስ አለው፣ ከወዲህ ወዲያ የሚያላጋ ነፋስ አለው። እንቁ የሆነ ሃይማኖታችሁን፣ እንቁ የሆነ ንጽህናችሁን፣ እንቁ የሆነ ክብራችሁን፣ እንቁ የሆነ ምግባራችሁን፣ እንቁ የሆነ ሰማያዊ ተስፋችሁን መድፈቁ አይቀርም ማዕበሉ ላይ ከቆያችሁ። እናስ ቶሎ መቅዘፍ አትፈልጉ? ሃይማኖታችሁን ሳትክዱ ወደባችሁ መድረስ አትፈልጉ? ልዑል እግዚአብሔርን ሳትክዱ ወደቡ ሄዳችሁ ማደር አትፈልጉ? ምዕመናን ፈጥናችሁ መቅዘፍ
ፈልጉበት ቀን ይመጣል፣ አያገኙትም ይላል። በጣም አስጨናቂ ዘመን ይመጣል። ሞት ተፈልጎ የማይገኝበት ዘመን ይመጣ ይሆን? ምንም ያረግ ምግባር የሚያስብ ሲሆን በውድ አስወድዶ አስለምዶ አስፈቅዶ፣ ካልሆነስ በግድ ማይተብ የሚያስበጥስ ይህን ዘመን ከምታሳየኝ ውሰደኝ እንዳሉት አባቶቻችን ስምንተኛው ሺህ ሳይገባ ውሰደኝ ብለው ልክ ስምንተኛው ሺህ ሲገባ ያረፉትን አባት አታውቁ? አታሳየኝ ያሉ እኮ ሰዎች አሉ። ይህን ዘመን አታሳየኝ፣ ሰው ሲተላለቅ አታሳየኝ። ወንድማማቾች ሲተራረዱ አታሳየኝ። እግሮቻቸውን ጫማዎቻቸውን በልጆቻቸው በአባቶቻቸው በወንድሞቻቸው አስከሬን ላይ የሚያደርጉ ሰዎች አታሳየኝ። ክፉ አታሳየኝ። እንዲህ ይላሉ እኮ ደጋጎች፣ ውሰደኝ አታሳየኝ። ና የሚሉ ሰዎች እኮ አሉ። ና ሃይማኖቴን ሳልክድ ና፣ ምግባሬን ሳልስት ና፣ ቅድስናዬን ሳላጣ ና፣ አንተን ከማጣ ይሄን ዓለም ልጣ ና የሚሉ ሰዎች አሉ። ና እንቁዬን እንዳያስኩ አንተ ጋር ልድረስ ና የሚሉ ሰዎች አሉ። ዓለም ሳይደፍቀኝ ቀዝፌ አንተ ጋር ልድረስ አንተ ጋር ልረፍ የሚሉ ሰዎች እኮ አሉ። አውግስጢኖስ ሊቁ እንዳለው ነፍሳችን በአንተ በቀር በማንም አታርፍም እንዳለው ማን ሊያሳርፈን እንፈልጋለን ክርስቲያኖች? በዚህ ዓለም ላይ ለክርስቲያኖች ማረፊያ አለ? የለም። ከጌታችን እጆች በቀር ማረፊያ እኮ የለንም። ከአምላካችን በቀር እረፍት የለንም። እናንት ደካሞች ሸክማችሁ ሁሉ የከበዳችሁ ኑና እረፉ። ገንዘብ ያላሳረፋችሁ የክርስቶስ እጆች ያሳርፏችኋል። ውበት ያላሳረፋችሁ የጌታችን ውበት ያሳርፋችኋል። ትምክህት ያላሳረፋችሁ የጌታችን ትህትና ያሳርፋችኋል። ጉልበት ያላሳረፋችሁ የጌታችን ደካማነት ያሳርፋችኋል። ፍቅሩ ያሳርፋችኋል።
ተወዳጅ ቤተሰቦች እንግዲህ የመምህራችንን መልእክት ተከታትለን ተመልሰናል። ቪዲዮቻችንን ወደ መጨረሱ ደርሰናል። የመጨረሻችንን የምናደርገው እንግዲህ ሁል ጊዜ እንደምናደርገው የርዕሰ ሊቃውንት አባ ገብረ ኪዳንን መልእክት አስደምጠን የምንሰነባበት ነው የሚሆነው። ተከታትለን እንሰነባበት፣ የመጨረሻችንን እናድርገው።
አንዲት ሴት መውደድ የምትችለው አንድ ወንድ ነው፣ አንድ ባል ነው። ፍጡር ፍቅር ይከፈልበታል፣ ከበቃ ግን አይከፈልበትም። አንድ ወንድ ሊወድ የሚችለው አንድ ሴት ነው። ሊያመነዝር ሊዘሙት ይችላል። መውደድ ያለበት ግን ለአንድ ሴት ነው ልቡ የተፈጠረው። ፍቅር የፍጡር ፍቅር ይከፈላል፣ የፈጣሪ ፍቅር ግን አይከፈልም። ፍጡር ሲሰጥ ከአንዱ አንስቶ ለሌላው ነው። ከሰጠበት ነገር ላይ ተቀንሶበት ጎድሎበት ነው። እግዚአብሔር ሲሰጥ ግን ለአንዱ የሰጠውን በተመሳሳይ ለሌላው ሲሰጥ ከአንዱ ሳያጎል ሳይቀንስ ነው። ስለዚህ እግዚአብሔር ባለጸጋ ስለሆነ ሌላው ሳይጠፋ አንተን ማኖር ይችላል። ሌላው ሳይሻር አንተን መሾም ይችላል። ሌላው ሳይጎሰቁል አንተን ማሳመር ይችላል። ሌላው ሳያራቆት አንተን ማልበስ ይችላል። ሌላው ሳይራብ አንተን ማጥገብ ይችላል። ሌላው ሳይሰደድ አንተ ለአንተ ርስት መስጠት ይችላል። እግዚአብሔር ባለጸጋ ነው። እግዚአብሔር በመሬትም ውስጥ ያኖራል፣ ያለ መሬትም ሊያኖረን ይችላል። በእውነቱ ነው ማሰብ ያለበት እንደዚህ ነው። ዓለም ግን በስግብግብነት ዙሪያውን ይዞራሉ።
የዛሬ ቪዲዮቻችን እኚህን ይመስላሉ። ሙሉ በሙሉ አብዛኛው ትኩረታችንን መስቀል ላይ ነበር ያደረግነው። እንግዲህ በቀጣይ ደግሞ ሌሎች ቪዲዮዎችን የምናመጣ ነው የሚሆነው። ውድና ክቡራት ቤተሰቦች ሁላችሁም አብራችሁን ስለምትሆኑ እስካሁን ድረስ ስለማትለዩን በእውነት እግዚአብሔር ያክብርልን። በቲክቶክ እንግዲህ ከ4 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር በቀጥታ ስርጭት ገብተን ከእናንተ ጋር እንነጋገራለን። ሀሳብ አስተያየት እንወስዳለን። እኛም ሀሳባችንን እናቀርባለን። የተለያዩ ርዕሰ ጉዳዮችን እናነሳለን። መረጃ ወጃ እንዲሁ ጥንቅር እስክንገናኝ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።